በጣም አመሰግናለሁ ሶዶና ትዕግስት። እንግዲህ ትናንትም እንደምናስታውሰው የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም እዚህ ኮምቦልቻ ተገኝተው በተለይ በኮምቦልቻ ፖሊቴክኒክ ኮሌጅ የደረሰውን ውድመትና በዚሁ ስፍራ የነበረውን የጅምላ መቃብር ተመልክተው ነበረ። በእርግጥ እኚሁ ከፍተኛ ባለስልጣን በቀጣዮቹ ቀናት የሚያደርጉትም ጉብኝት ስለነበረ በወቅቱ ሀሳብና ስሜታቸውን አላጋሩንም። ነገር ግን በቀጣዮቹ ቀናት ሀሳባቸውን ይሰጣሉ ተብሎ ይጠበቃል። ይህን ተከትሎ ነው ዛሬ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ወይም ደግሞ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው ዛሬ እዚህ በኮምቦልቻ ከተማ በተለይ በዚህ በቀደም ሲልም የተመድ ምክትል ዋና ጸሐፊዋ የተመለከቱትን የኮምቦልቻ ፖሊቴክኒክ ኮሌጅ እና እዛው ተቋም ውስጥ የደረሱ የውድመት መጠኖችንና ከዛ ባለፈ ደግሞ እዛው ቦታው ላይ የነበረውን የጅምላ መቃብርም እንደዚሁ ተመልክተው እንዲያውም ከዚህ በፊት ባልተለመደ መልኩ ወይም ቀደም ባሉት ቀናት በነበሩ ጉብኝቶች እኛም ባላየነው መልኩ በቦታው ተገድለው ለተቀበሩ ዜጎች ነፍሳቸውን በሰላም ትረፍ ሲሉ ጸሎት አድርገው ሀዘናቸውን ገልጠው ጉብኝታቸውን ሲያከናውኑ የዋሉት። ከዛ ባለፈ ግን እኚሁ ልዑክ በቀጣይ የተመለከቱት ነገር ቢኖር የኮምቦልቻ ጠቅላላ ሆስፒታልን ነው። በሆስፒታሉ የነበረው ቀደም ሲል የነበረ አገልግሎት ምን ይመስል ነበር የሚለውን ተመልክቷል። እዛ ከነበሩ ከተጎጂ ሰዎችም ጋር እንደዚሁ አጭር ቆይታ ነበራቸው። የተለያዩ ሀሳቦችንም ሲለዋወጡ ነበር። ከዛ ባለፈ የሆስፒታሉ medical director ዶክተር እንደዚሁ ተፈራም ጋር የተለያዩ ሀሳቦችን አንስተው እየተነጋገሩ ነበረ። በእርግጥ ሆስፒታሉ ከ6 ወር በፊት ነው አገልግሎት መስጠት የጀመረው በሙሉ ደረጃ። በዛም የተለያዩ የቀዶ ጥገና፣ የውስጥ ደዌ እንዲሁም ደግሞ መሰል የራጅ አገልግሎት፣ የላቦራቶሪ አገልግሎትም ያገኝ ነበረ። ይሁንና ከዚህ እንደምናስታውሰው ከቅርቡ የህወሀት ወረራ በኋላ ግን በሆስፒታል ውስጥ የነበሩ የተለያዩ የሕክምና ቁሳቁሶች ሙሉ በሙሉ ተነቅለው በመዘረፋቸው፣ ገሚሶቹን በመውደማቸው ምክንያት ሆስፒታሉ አሁን ላይ እየሰጠ ያለው አገልግሎት እንደ ቀድሞ አይደለም። እንደውም ህንፃው ብቻ ቀርቷል ሊባል በሚችል መልኩ ነው። እንግዲህ እሳቸውም ሲጎበኙ እኛም አብረናቸው በነበርነው ሰዓት የተመለከትነው። ይህንንም ሰፊ ገለጻ ተደርጎላቸዋል። እንግዲህ ከዚህ በኋላ አሁን ላይ በእርግጥ ቀደም ሲልም የተለያዩ የጤና ሚኒስቴር እንዲሁም ደግሞ የጤና ጣቢያዎች የተለያዩ በሚያደርጓቸው የተለያዩ ድጋፎች አገልግሎቱን ለማስቀጠል አንድ የቀዶ ጥገና ክፍልንና ከዛ ባለፈ ደግሞ የሚወልዱ እናቶችን ወይም ደግሞ ድንገተኛ የሚመጡ ጉዳዮችን ብቻ እያስተናገዱ ስለመሆኑ ገለጻ አድርገውላቸው ነበር። በኋላም ላይ ከሰዓት በነበረው ውሎ ወደ ደሴ ከተማ አቅንተን ነበረ። በዛም የደሴ በወሎ ዩኒቨርሲቲ የደሴ ካምፓስን እንደዚሁ ተመልክተናል። በዛም የትምህርት ተቋሙ የደረሰበትን ውድመት እንደዚሁ ለመመልከት እንደተቻለ ነው በስፍራው የታዘብኩት። በቦታውም የዩኒቨርሲቲው ፕሬዚዳንት እንደዚሁ ለመልእክተኛው ለኦባሳንጆ ገለጻ አድርገውላቸዋል። አጠቃላይ እንግዲህ ዩኒቨርሲቲው ወደ 11.5 ቢሊዮን ብር የሚጠጋ ንብረትን ነው የጠፋበት፣ ገሚሶቹ በውድመት፣ ገሚሶቹ በጥፋት እንዲሁም ደግሞ ሌሎች ደግሞ በዘረፋ መልኩ ሀብትና ንብረቱ እንደዚሁ እንደጠፋ ገለጻ ተደርጎላቸዋል። ከዛ ባለፈ ግን ይሄ አሁን የጠቀስኩላችሁ ወደ 11.5 ቢሊዮን የኢትዮጵያ ብር በዋናነት እሱን መልሶ የማቋቋምና የአገልግሎት የማስጀመር እንቅስቃሴ እንኳን ይገባ ቢባል አጠቃላይ ወጪው እስከ 15 ቢሊዮን ብር ሊሆን እንደሚችል እንደዚሁ ሀሳብን እያነሱ አስረድተዋቸዋል። እንግዲህ እነዚህ ነገሮች ናቸው በዋናነት የነበሩት። ነገር ግን እዛው ከሰዓት ላይ በተለይ ደሴ በነበረን ቆይታ የክልሉ ምክትል ርዕሰ መስተዳደርም እንደዚሁ ዶክተር ጌታቸው ጀንበር ተገኝተው አጠቃላይ ያለውን አሁናዊ መልክም ገለጻ አድርገውላቸዋል። እንግዲህ በዋናነት በእነዚህ የጉብኝት መርሃ ግብሮች ዋናው የተደረገው ነገር ቢኖር በሽብር ቡድን ህወሀት ሲነዛ የነበረውን የሀሰት ፕሮፓጋንዳ መመከት እንደተቻለ፣ በተለይም ህወሀት በአማራ ክልል ደሴና ኮምቦልቻ አካባቢዎች የሚኖሩ የትግራይ ተወላጆች ከአካባቢው ለቀው እንዲወጡ ተደርጓል የሚል የሀሰት ፕሮፓጋንዳን ሲነዛ ነበረ። ነገር ግን አሁን በከተማዎቹ ውስጥ እስከ 40ና ከዛም በላይ 40 ሺና ከዛም በላይ የሚሆኑ የትግራይ ተወላጆች በሰላም እየኖሩ እንደሆነ ገለጻ ተደርጎላቸዋል። በዛም በጣም ተገርመው እውነታውን መረዳት እንደቻሉ እንደዚሁ ሀሳብ አጋርተዋል ነው የተባለው። እንግዲህ በእነዚህ በተለይ ትናንትም ዛሬም በነበሩት አጠቃላይ መርሃ ግብሮች በዋናነት በህወሀት የሽብር ቡድን እየተነዛ የሚገኘውን የሀሰት ፕሮፓጋንዳ መመከት እንደተቻለ፣ ዓለም አቀፉ ማህበረሰብም በተለይ ኢትዮጵያ ያሸነፈችውን ጦርነት ተከትሎ ዲፕሎማሲ ስራውንም እያሸነፈች ስለመሆኑ፣ በኢትዮጵያ በኩል ያለውንም እውነታ ዓለም እንዲያውቀው በከፍተኛ መጠን እየተሰራ መሆኑን ማስረዳት እንደተቻለ ነው እንግዲህ ከከፍተኛ ባለስልጣናቱም እኔም መረዳት የቻልኩት። ነገር ግን ዛሬ ኦባሳንጆ በነበራቸው ቆይታ በዋናነት እዚህ በአጠቃላይ በአማራ ክልልም እንዲሁም ደግሞ በፌዴራል መንግስቱ በኩል ያሉ ከፍተኛ አመራሮች ነገሮችን በሰከነ መንገድ መመልከት አሁንም እንደሚገባ፣ እንደውም የደቡብ ወሎ ዞን አስተዳዳሪ ሲያጫውቱኝ አባታዊ ምክር ልንለው በምንችለው መልኩ ሀሳባቸውን አጋርተውናል ሲሉ ነው እንግዲህ ያጋሩኝ። የሁለቱ ቀናት ቆይታችን እኛም ይሄን ይመስላል። ነገር ግን ተመሳሳይ ስራዎች በተለይም አካባቢን ሰላም ማድረግ ላይ፣ ከዛ ውጭ ደግሞ የሚመጡ የጥቃትና የጠባጫሪነት እንቅስቃሴዎችንም የመመከት ስራዎች ክልሉ እንደዚሁ አጠናክሮ እንደሚቀጥል እዚህ በነበረኝ ቆይታ መረዳት ችያለሁ። ሶዶና ትዕግስት።
ጸጋዬ ወንደሰን፣ ከኮምቦልቻና አካባቢው የዕለቱን ውሎ ተከታትለ ላደረስከን ዝርዝር ዘገባ እናመሰግናለን። በሰላም አምሽ።